በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን። እግዚአብሔር ሰላም ከሁላችንም ጋር ይሁን። እንኳን አደረሳችሁ አደረሰን። ወር በገባ በ30 ታስቦ የሚውል ቅዱሳን አባቶቻችን በረከታቸው ይድረሰን፣ አሜን። ወር በገባ በ30 የወንጌላዊ ቅዱስ ማርቆስ መታሰቢያ ነው። ወንጌላዊ ቅዱስ ማርቆስ የቀደመ ስሙ ዮሐንስ ነው። እናቱ ማርያም ቅዱሳን ሐዋርያት ታገለግል፣ ቤቷም ለጸሎት እንዲሆን አደረገችው። ቅዱስ ማርቆስ በትውልዱ ዕብራውያን ሲሆን ቤተሰቦቹ ግን ይኖር የነበሩት በሰሜን አፍሪካ ቀሬና በተባለችው በዛሬው ምዕራባዊ ሊቢያ ጠረፍ አካባቢ ነበረ። ነገር ግን የሰሜን አፍሪካ ዘላን ጎሳዎች የሆኑት በርበሮች በየጊዜው ከተማቸውን እየዘረፉ ጥቃት እየሰነዘሩ ሲያስቸግራቸው እናቱ ማርያምና አባቱ አርጦብሎስ ወደ ትውልድ ሀገራቸው ኢየሩሳሌም በመመለስ በዚያው መኖር ጀመሩ። ቅዱስ ማርቆስም በዚያው ስላደገ በዘመኑ ይሰጥ የነበረው ትምህርት ተምሯል። የላቲን፣ የግሪክ፣ የዕብራይስጥ ቋንቋዎች በደንብ ያውቅ ነበረ። ወንጌልን መጀመሪያ ከጌታ በኋላም ከቅዱሳን ሐዋርያት እየዞረ ስለተማረ ንብ ተብሏል። አንበሳም የተባለበት ምክንያት አንበሳ ላምን እንደሚሰብር ማርቆስም እንዲሁም በላም አምሳል ተሰርቶ ሲመለኩ የነበሩ የግብጽ ጣዖታትን ሰባብሮ አጥፍቷልም ነው። ሐዋርያት ዓለምን በዕጣ ተከፋፍሎ ሲወጡ ቅዱስ ማርቆስ በበርናባስ አቅራቢያ ከቅዱስ ጳውሎስ ጋር በመጀመሪያ ጉዞ በ46 ዓመተ ምህረት ለስብከተ ወንጌል ወጥቶ ነበረ። ነገር ግን ጵንጵልያ በምትባል ከተማ ላይ እናቴ ናፈቀችኝ ስላለ በርናባስ ይዞት ወደ ኢየሩሳሌም ተመልሷል። ነገር ግን ሐዋርያት ከሄዱበት ተመልሰው ስላደረጓቸው ተአምራት ሲናገር ሲሰማ ተጸጸተ። ድጋሚም ከበርናባስ ጋር ሄደ። በበርናባስም ካረፈ በኋላ ወደ ሮም ሄዶ ቅዱስ ጴጥሮስን ተቀላቅሎ ደቀ መዝሙር ሆነ። በዚያ ቅዱስ ጴጥሮስ የተረጎመለትን ወንጌል ጻፈ። በሮም ሀገርም አስተማረበት። ከዚህም በኋላ በጌታችን ትእዛዝ በ60 ዓመተ ምህረት ወደ ሰሜን አፍሪካ መጥቶ እስክንድሪያ ደረሰ። በሀገሪቱም አምልኮተ ጣዖት በስፋት ተንሰራፍቶ ስለነበረ ወንጌልን እንዴት አድርጎ መስበክ እንዳለበት እያሰበ በከተማ ሲዘዋወር የእግሩ የጥፍር ጫማው ተበጥሰውና ለአንድ ሰፊ ሰጠው። ጫማ ሰፊውም ሲሰፋ እጁን ስለወጋው ኤስታኦስ ብሎ በዮናናውያን ቋንቋ ጮኸ። ትርጉሙም አንድ አምላክ ማለት ነው። አንድ አምላክ ማለት ነው።
ያን ጊዜ ቅዱስ ማርቆስ ጫማ ሰፊው ለመሆኑ አሁን የጠራው አምላክ ታውቃለህን? ብሎ ጠየቀ። ጫማ ሰፊውም ሲሉ እሰማለሁ እንጂ አላውቀውም አለው። ቅዱስ ማርቆስ የቆሰለችውን እጁን በታምራቱ ፈወሰና ወንጌልን ሰበከለት። እርሱም ወስደው ለቤተሰቡ ጭምር ወንጌልን ይሰብክ ዘንድ ጋበዘው። ቅዱስ ማርቆስ ወደ ጫማ ሰፊው ስሙ እንያኖስ ይባላል። ሄዶም ወንጌልን ሰበከ። በግብጽ የመጀመሪያዋ ቤተ ክርስቲያን በአኖንያ ቤት ተመሰረተች። ቅዱስ ማርቆስ በእስክንድርያ ወንጌልን ሰብኮ አገልጋዮችን ሾሞ ወደ ሰሜን አፍሪካ ሌሎች አምስት አገሮች ሄዶ ወንጌል ሰበከ። ወደ ትውልድ አገሩ ቀራንዮም ሄዶ ሰብኳል። ከ2 ዓመታት በኋላ ወደ እስክንድርያ ቢመለስ ክርስቲያኖችን ጸንተው ቤተ ክርስቲያን ሰርቶ አገኛቸው። ከሃዲዎች ሊገድሉትም ሲሞክሩ እየተሰወረባቸው እየወጣ ወደ አምስት ሀገራት እየደረሰ ይመለስ ነበረ። ነገር ግን የትንሣኤ በዓል ለማክበር ወደ እስክንድሪያ መጥቶ ቤተ ክርስቲያን ውስጥ ገብቶ እየቀደሰ ያለ ጣዖት አምላኪዎች ሰብረው ገብተው ይዞት አንገቱንም አስሮ ቀኑን ሙሉ ከተማው እየጎተቱ ሲያዘዋውሩት ዋሉ። በቀጣዩም ቀንም እንዲሁም ከተጠመዱ በሬዎች ጋር አስሮ መሬት ለመሬት ሲጎትቱ ስለዋሉ በዚያ በሚያዝያ 30 አረፈ። ከሃዲያኑ በዚህ መልክ አሰቃይቶ በሰማዕትነት ከገደሉ በኋላ እሳት አንድደው ስጋውን ሊያቃጥሉ ሲሉ ኃይለኛ ዶፍ ዝናብ ስለወረደ ጨረቃና ፀሐይ መሸ ስለጨለመ አረማውያን ፈርቶ ሸሹ። ቅዱስ ማርቆስ የሰማዕትነት የፈጸመው በ68 ዓመተ ምህረት ሚያዝያ 30 ነው። ምንጩ መዝገበ ቅዱሳን ገድለ ቅዱስ ማርቆስ። የወንጌላዊ የቅዱስ ማርቆስ የጸሎቱ በረከቱ አይለየን። አሜን አሜን። በእውነቱ ቃለ ሕይወት ያሰማልን፣ በረከቱ ይድረሰን። ተክለ ጻድቅ የተዋሕዶ ልጆች 29/11 2017 ዓመተ ምህረት። ቃለ ሕይወት ያሰማልን። አሜን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።